ድምፃዊ አቤል ሙሉጌታ ላይ የተከፈተበት ዘመቻ ሙዚቃውን ለእቀባ ዳርጎታል። ገዳም ገባች አሉኝ ከፍቅር ሽሽት እንዳለው የአቤል ዘፈን ላይደመጥ ወደ ገዳም የገባ ሽሽቱም ከፍቅር እየመሰለ ነው። ሰላም ጤና ይስጥልን የጎፍላ ሚዲያ ቤተሰቦች እንደምን አላችሁ? ዛሬ በጎፍላ ሚዲያችን አቤል ስለገጠመው ጉዳይ አጭር መረጃ ይዘናል። አብራችሁን እንድትሆኑ የአክብሮት ግብዣችን ነው። ሙዚቃ የፍቅር ማድመቂያና የጦር ሜዳ ማሟሟቂያ ሆኖ ሲያገለግል በቆየባት ሀገር ድምፃዊ አቤል ሙሉጌታ በቅርቡ ራሱን በውዝግብ ውስጥ አግኝቷል። አቤል አዲሱን የሙዚቃ አልበሙ መለቀቁን ይፋ ያደረገው ሐምሌ 11 ቀን 2017 ዓ.ም ነበር። በሌላ ጊዜ ቢሆን ኖሮ የአልበሙ መለቀቅ በሕዝብ ዘንድ መልካም አስተያየትን ይዞ በመጣ ነበር። የአድናቆት ወጀብም አየሩን ይሞላው ነበር። ይሁንና ከፌስቡክ እና ከቲክቶክ እስከ ቴሌግራም አስተያየት የሚሰጡ የማህበራዊ ሚዲያ መድረኮች እናስታውሳለን በማለት ለአርቲስቱ ግልጽ መልእክት አስተላልፈዋል። በአርቲስቱ ማህበራዊ ሚዲያ ላይ አስተያየት የሰጡ አብዛኛዎቹ ተከታዮች አዲሱን የሙዚቃ አልበም አልተቀበሉም። ያልተቀበሉት ግን ሳይሰሙት ነው። አቤል ለቁጣ የዳረገው ነጠላ ዜማው በሮክ አዘያዜም ዳር ሆኖ መተቸት ቀላል ነው በሚል ቴዲ አፍሮን የወቀሰበት ዘፈኑ አንዱ ነበር። ከ3 ዓመት በፊት ድምፃዊ ቴዎድሮስ ካሳሁን ቴዲ አፍሮ ናእት ወይም እያመመው መጣ የተሰኘ ነጠላ ዜማ ለቆ ነበር። ይህ ዘፈን በሀገሪቷ ውስጥ ያለውን የብሔር አገዛዝ ያስከተለውን ፖለቲካዊና ማህበራዊ ችግሮች የሚነቅፍ ነው። ይህን የቴዲ አፍሮ ዘፈን ተከትሎ ድምፃዊ አቤል ሙሉጌታ ለቴዲ ምላሽ ለመስጠት አልፎም ለገዢው ቡድን ድጋፉን ለመቸር ዳር ቆሞ የሚል ዘፈን ለቆ ነበር። ዘፈኑ የቴዲን ትችት የሚነቅፍ ሲሆን መተቸት ቀላል እንደሆነ፣ ለትውልድ የሚተርፍ ስራ መስራት ግን ከባድ እንደሆነ ይገልጻል። ኢትዮጵያ ፖለቲካ ውዥንብር ውስጥ በሞራል ፈተና እየኖረች ያለች ሀገር ናት። መፈናቀል፣ ብሔር ተኮር ጥቃት፣ የኢኮኖሚ ድቀት፣ የዋጋ ንረት፣ የእርስ በርስ ግጭት፣ የሚዲያ አፈና እና ወዘተረፈ ተናገደች በምትገኘው ሀገር ብዙዎች የመሪዎቻቸውን ብቻ ሳይሆን በእውቅና አናት ላይ ያሉ ሰዎችን የሞራል ልኬታቸው እንዲጠይቁ አስገድዷቸዋል። አንድ የኪነ ጥበብ ሰው ሕዝብ ላይ በደል ያደረሰን አገዛዝ ሲደግፍ ወይም አገዛዙ የተለያዩ ጥቅምን ሲያገኝ የሞራል ልኬቱ የቱ ጋር እንደሆነ በግልጽ ያሳያል። የሕዝብን ብሶት ወደ ጎን ብለው ሕዝብን ሲበድሉ ከነበሩ አገዛዞች ጎን ቆመው የነበሩ በርካታ የኪነ ጥበብ ሰዎች ነበሩ አሉ። በደል የደረሰበት ሕዝብ በምላሹ የሚሰጣቸውን ክብርና አድናቆት ያነሳል። ስራዎቻቸውንም ባለመስማት ተቃውሟቸውን ያሰማሉ። በየትኛውም ዲሞክራሲያዊ ማህበረሰብ ውስጥ ሀሳብን በነጻነት የመግለጽ መብት የተጠበቀ ነው። ቢያንስ በመርህ ደረጃ አርቲስቶቻችንን ጨምሮ ሁሉም ዜጎች ይህን መብት የተጎናጸፉ ናቸው። ሙዚቀኞች ያላቸውን የትኛውንም አቋም የማንጸባረቅ መብት ያላቸው በመሆኑ ዝም ሊሰኙ አይገባም። ነገር ግን እውነትን በስልጣን ላይ ላሉ በመናገር እና ህዝብ ችግር ላይ ባለ ጊዜ ከገዢ መንግስት ጋር በመስማማት መካከል ልዩነት አለ። አንድ ሰው በህዝብ ስቃይ ላይ ባለ ጊዜ ከህዝብ ጎን ቆሞ መናገር ባይችል የስልጣን ውዳሴ ከመዘመር ዝምታ የበለጠ ጥበብ ነው። ታሪክ ይህንን ደጋግሞ አሳይቷል። በተለያየ ጊዜ ሙያቸውን አደጋ ላይ ጥለው ከህዝቡ ጋር የቆሙ አርቲስቶች በህዝብ ተከብረው ቆይተዋል። በተቃራኒው በጭቆና ወቅት በአገዛዞች ጎን የቆሙ የኪነ ጥበብ ሰዎች በህዝብ ውድቅ መደረጋቸውን ታሪክ ደጋግሞ አሳይቷል። አገዛዞች ይቀያይራሉ፣ መንግስታቶች ይተካሉ፣ ህዝብ ግን ሁሌም እንደቀጠለ ነው። የህዝብን ቁስልና ህመምን መስማት የማይችል ጥበበኛ ይልቁንም ሆዳቸውን ለመሙላት ሲሉ ከጨቋኝ ገዢ ጎን የሚቆሙ ቴዲ አፍሮ አንገት ከሚሰበር ባይበላስ ቢቀር ብሎ ጨርሶታል። በእርግጥ አቤል የፈለገውን የመደገፍ የመተቸት መብቱ የተከበረ ነው። ያም ሆኖ የማህበራዊ ሚዲያው ህዝብ አልተቀበለውም። 5 ሚሊዮን ብር ወጥቶ 12 ዘፈኖች የተካተቱበት የአቤል ዘፈን አድማ በመደረጉ ምክንያት የመደመጥ እድላቸው ቀንሷል። የጠቅላይ ሚኒስትር አብይ አህመድ አድናቂ የሆነው አቤላ ህዝብ በተቃርኖ ሲቆምበት ታይቷል። የአቤላ ደጋፊዎች ደግሞ ጅምላ ፍረጃ ነው፣ መናገር ሆነ መደገፍ መብት ነው እያሉ ነው። ትክክልነት ቴዲ አፍሮነት አይደለም ያሉት ብዙዎች ናቸው። ይሁን እንጂ ቬሮኒካ አዳነና ዳዊት ጽጌ የመሳሰሉ ድምፃውያን አቤልን ደግፈው ለጥፈው ነበር። ነገር ግን የዘመቻ ወጀቡን ሰግተው ልጥፋቸውን ወዲያውኑ አንስተዋል። ሰይፉ ፋንታሁን በታዲያስ አዲስ ባለፈው ቅዳሜ አቤላን አቅርቦት የነበረ ቢሆንም በሰይፉ ከባድ ተቃውሞ ተነስቷል። በቀጣዩ እሁድን በኢቢኤስ በማቅረብ አቤል እንዲያስተባብል ለማድረግ እየጣረ ነው። ሰይፉ የአቤል ዕጣ ይደርሰው ይሆን የሚለው እየተጠበቀ ነው። ሰላም ለሀገራችን።
ይህ ጎፍላ ሚዲያ ነው። ከኛ ጋር ስለሆኑ ምስጋናችን ልባዊ ነው።